ሰላም ውድ የቻናላችን ቤተሰቦች እንደምናችሁ። ዛሬ የአጼ ካሌብን ታሪክ እንዳስሳለን። እንደ ንግስናቸው ከሆነ ከንጉስ ኢዛናና ሳይዛና ቀጥሎ ሌሎች ነገስታት አሉ። ነገር ግን ታሪከ ንግስናቸው በስፋት ያልሰፈረና ትንሽ በመሆኑ ምክንያት ያሉትን ከንጉስ ኢዛናና ሳይዛና ቀጥሎ በጥቂቱ ስማቸው የሚነሳ አጼ አስፋሃና አጼ አልአሚድ ናቸው። የእነሱን ታሪክ በቴሌግራም ቻናላችን እንለቃለን። እንዲሁም የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። አጼ ካሌብ የመጀመሪያ ስሙ እላጽባ ይባላል። ዳግማዊ ዳዊት፣ ዳግማዊ ቆስጠንጢኖስ በመባል ይጠራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የታሪክ ሂደት ከአብርሃና አጽብሃ ቀጥሎ የአጼ ካሌብ መንፈሳዊ አስተዋጽኦና ክርስቲያናዊ ተጋድሎ በቀዳሚነት የሚዘከር ነው። አጼ ካሌብ በ6ኛው መቶ ክፍለ ዘመን የነበረ ጠንካራ ስመጥር አክሱማዊ መሪ ሲሆን በዘመኑም የአክሱምን ስልጣኔ ኃያልነትና ክብር ከፍተኛ ደረጃ ላይ አድርሶታል። በተለይ የናግራን ክርስቲያኖችን ከእልቂት ለመታደግ ወደ ደቡብ አረቢያ የመን ያደረገው ዘመቻ ከኢትዮጵያ ውጪ ባሉ አብያተ ክርስቲያናት ሳይቀር አጼ ካሌብ በደንብ እንዲታወቅና እንዲታወስ አድርጎታል። ሐዋርያው ቅዱስ ጳውሎስ ክርስትና እንደተቀበለ ወዲያው ወደ አረብ ሀገር ሄዶ በጸሎትና በማስተማር 3 ዓመት ያህል አሳልፏል። በዚህም ስብከቱ በርካታ ክርስቲያኖች በአረብ ሀገራት ነበሩ። መላዋ የመን በ578 ዓመተ ምህረት በፋርሶች እጅ እስከወደቀችበት ጊዜ ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖት በደቡብ የመን በተለይ ናግራን በተባለው አውራጃ ውስጥ ሰብካ ብዙ ተከታዮች አፍርታ ነበር። በዚህችው ሀገር ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት በተጨማሪ በተለያየ ጊዜ የአርዮሳውያንን፣ የንስጥሮሳውያንን፣ የአይሁድን እምነት በስደት ምክንያት ተሰብኮ ነበር። የአገሪቱም ሰዎች አረቦች በአረማዊነት በጣዖት አምልኮ የነበሩበት ወቅት ነው። በየጊዜው ከኢየሩሳሌም በብዛት እየተሰደዱ የመን ከገቡት አይሁድ መካከል አክራሪዎች ኃይል እያገኙ ሲሄዱ ክርስቲያኖችን መቃወምና ማሳደድ ጀመሩ። በአለቃቸው በፊናስ ደኖቫስ ዮሴፍ ማስሩክ በተባለው መሪያቸው አስተባባሪነት ተነሳስተው በክርስቲያኖች ላይ የጅምላ ጭፍጨፋ በማድረጋቸው በርካቶች እንዲሞቱና አገር ጥለው እንዲሰደዱ አድርገዋቸዋል። አብያተ ክርስቲያናቱም እንዲቃጠሉና እንዲፈራረሱ ተደርገዋል። በተለይ ናግራን ይኖሩ የነበሩ ተዋሕዶችን ጨፍጭፈዋቸው የክርስትናን እምነት እንዲክዱ ሲጠየቁ እምቢ ያሉትን በምድጃ ቅርጽ ተቆፍሮ እሳት በፋመባቸው ሰፋፊ ጉድጓዶች ውስጥ በጅምላ በመጣል ፈጇቸው። የፊናስ ዋና ዓላማ የነበረው የመንን ከኢትዮጵያ መንግስት አገዛዝ ነጻ አውጥቶ ራሱ በፈላጭ ቆራጭነት ለመግዛት ነበር። ፊናስ በየመን ካሉ ግዛቶች በመጀመሪያም ዛፋርን በማስቀጠልም ሂሚያር፣ ሀድራሙት፣ ማሪኮና ሂገሪ በተባሉ ከተሞች የሚገኙ ክርስቲያኖችና ቤተ መቅደሶችን ከነ ንብረታቸው አወደመ። በመጨረሻም ከተለያዩ ግዛቶች ሕይወታቸውን ለማትረፍ በሀገረ ናግራን ተሰብስበው ወደ ነበሩ ክርስቲያኖች በማቅናት በዚያም የነበሩ ክርስቲያኖችን የውጭ እርዳታ ይደርስልናል፣ እስከዚያ ከፊናስ እልቂት እንተርፍ ይሆናል በማለት ተስፋ ነበራቸው። ፊናስ ግን በየዋሻው በየጉድጓዱ የተደበቁትን እያወጣ የሰይፍ ራት አደረጋቸው። ፊናስ ከፈጸማቸው የግፍ ተግባሮች ለየት ያለው የናግራን ጭፍጨፋ ነው። በሌሎች ከተማ የተደረጉትን ለመፍጀት ከ10 ወር በላይ ሲፈጅበት የናግራንን ግን በአንድ ቀን ሊያወድማት በደም ጎርፍ ሊያጥለቀልቃት ችሏል። በዚህም ናግራን በደረሰባት ከፍተኛ እልቂት በዓለም እንድትታወቅ አድርጓታል። ይህም ዘግናኝ እልቂት ዜና በክርስቲያኑ ዓለም እንደተሰማ የእስክንድሪያው ፓትርያርክ ጢሞቴዎስ ሶስተኛ ፊንሐስን ወቅቶ በክርስቲያኖች ላይ የሚካሄደውን ስቃይ እንዲያስቆም ለመንፈስ ቅዱስ ልጃቸው ለአጼ ካሌብ የልመና ደብዳቤ ላኩ። አጼ ካሌብም እጅግ አዝኖ በጸሎተ ምህላ ፈቃደ እግዚአብሔርን ከጠየቀ በኋላ ወደ ደቡብ አረቢያ ዘምቷል። ካሌብም 120,000 የሚሆኑ ወታደሮችን አዘጋጅቶ ዘመቻውን ከመጀመሩ በፊት ወደ አባ ጴንጤሌዎን ሄዶ በጦርነቱ የአምላክ እርዳታ ተጨምሮበት ድል አድርጎ እንዲመጣ እንዲጸልዩለት ለመናቸው። እርሳቸውም ሊያደርግ ያቀደው ጦርነት ፍትሐዊና ተገቢ መሆኑን ገልጸው በጸሎታቸው እንደሚደግፉት ነገሩት። ከዚያም በኋላ በባብኤል መንደብ ወሽመጥ በኩል ቀይ ባህርን ተሻግሮ ግፈኛው ፊንሐስን እስከነ ሰራዊት ወግቶ ድል በማድረግ በናግራን በተለያዩ ቦታዎች ከሞት የተረፉትን ነፃ ካወጣ በኋላ ወዲያው የፈራረሱ አብያተ ክርስቲያናትን አሰራ። ከጦር አዝማቾችም አብራ የተባለውን በእንደራሴነት ሾመ። 10,000 ወታደሮችን ትቶለት በድል አድራጊነት ወደ ኢትዮጵያ ተመለሰ። በአጼ ካሌብ ዘመን የመን እንዲገዛ የተሾመው የአክሱም እንደራሴ አብርሃ ፍጹም ክርስቲያን ስለነበር በየጊዜው የተነሱ ነገስታት ይፈጽሙት እንደነበረ ሁሉ የመን የሚኖሩና ከውጭ የሚሄዱ ክርስቲያኖች አምልኳቸውን የሚፈጽሙባቸው በርካታ አብያተ ክርስቲያናትን አሰርቷል። አብርሃ በየመን ከነበሩ ግዛት ዋና መናገሻ ከተማውን ከዛፋር ወደ ስና አዛውሮ በሰንዓ ትልቅ በእመቤታችን ስም የሚጠራ ቤተ ክርስቲያን አሰርቶ በማስተዳደር ተግባሩን በትጋት የተወጣ ክርስቲያንም ንጉስም ገዢም ነው። አብርሃ የመንን በሰላም ሲያስተዳድር ከቆየ በኋላ ከመሐመድ ልደት ጥቂት ወራት ቀደም ብሎ ወደ መካ ዘምቶ የጣዖት አምላኪ የአረቦች መናኸሪያ ከተማ የነበረችው መካንና ካዕባ የተባለውን ጣዖት ለመደምሰስ በመወሰን በብዙ ዝሆኖች ጭነት የታጀበ የኢትዮጵያ ሰራዊት ዘምቶ ሳለ ከሰራዊቱ አብዛኛው በወረርሽኝ በፈንጣጣ በሽታ ተለክፎ አለቀ። አብርሃም በበሽታው ምክንያት ቆይቶ ሞተ። በዚህ ምክንያት በየመን የኢትዮጵያ ስልጣን ግዛት ተዳከመ። አጼ ገብረ መስቀል ከሞቱ በኋላ ከአባታቸው ከአጼ ካሌብ ጀምሮ ለ100 ዓመታት የኢትዮጵያ ክፍል የነበረው የመን በፋርስ እጅ ወደቀ። የነበሩትም አብያተ ክርስቲያናቶች ዳግም ተደመሰሱ። ክርስቲያኖችም በጣም እየመነመኑ ሄዱ። አጼ ካሌብም ከየመን ከተመለሰ በኋላ ብዙ ጊዜ በመንግስትነት ስልጣን አልቆዩም። ከመዝመታቸው በፊት ድል አድርጌ ብመለስ ቀሪ ሕይወቴን በምንኩስና ተወስኜ አምላኬን አገለግላለሁ ብለው በተሳሉት መሰረት ገዳም ከመግባታቸው በፊት ስልጣናቸውን ለልጃቸው ለገብረ መስቀል ሰጡ። ዘውዳቸውንም ለኢየሩሳሌም ሊቀ ጳጳስ ለአቡነ ዮሐንስ በጌታ መቃብር በጎልጎታ እንዲሰቀልላቸው ወደ ኢየሩሳሌም ላኩት። አጼ ካሌብም ወደ አባ ጴንጤሌዮን ገዳም ውስጥ በመግባት በምናኔ ሕይወት 12 ዓመት ከተጋደሉ በኋላ በተወለዱ በ70 ዓመታቸው ግንቦት 20 ቀን በ537 ዓመተ ምህረት አረፉ። አጼ ካሌብ በክርስቲያኖች ላይ በናግራን የተነሳው እልቂት ለማስወገድ የዘመቱና ነፃ የወጡ በዘመነ መንግስታቸው በርካታ ቤተ ክርስቲያናትን ያሳነጹ ናቸው። በምንኩስናም ሕይወት የአበውን አስረ ጽድቅ ፈጽመው ያረፉ ደገኛ ጻድቅ ንጉሥ ስለነበሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቁጥራቸው ከጻድቃን ነው። መታሰቢያ ቀናቸውን በየዓመቱ ግንቦት 20 ሲታወስ በምዕራባውያን ዘንድ ቅዱስነታቸው ጥቅምት 24 ቀን ይታሰባል። የሰማዕታተ ናግራን መታሰቢያ ዕለትም ኅዳር 26 ቀን ነው። የአጼ ካሌብ ታሪክ ከብዙ በጥቂቱ ከሙሉ በከፊሉ ይህን ይመስላል።